السلام عليكم ورحمة الله وبركاته። ውድ የመካቱ ቤተሰቦች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። ዛሬ እንግዲህ ብቅ ብያለው። ሰሞኑን ጠፍቼ ነበረ። በመጀመሪያ ሰሞኑን የጠፋሁበትን ምክንያት እገልጽላችኋለሁ። ምክንያቱም አስተማሪ ሆኖ ስላገኘሁት ማለት ነው። ሌላው ደግሞ በዚህ ቪዲዮ ሶስት አይነት ቪዲዮዎችን አጠቃልዬ ቀርቤያለሁ። የሳውዲ አረቢያ ላይ ያሉ ሁኔታዎችን የሚያሳይ ነው። በሳውዲ አረቢያ ዜጎች የተሰሩ ቪዲዮዎች ነው ያቀረብኩላችሁ። እንድንማርበትና እንድንጠነቀቅ የሚረዱን ቪዲዮዎች ናቸው። በተለይ ሳውዲ አረቢያ ያላችሁ ማለት ነው። እነሱን በደንብ እንድትከታተሉ እስከ መጨረሻው እጋብዛችኋለሁ። ከዛ በፊት እንግዲህ እስር ቤት የነበሩ ወገኖቻችን አልሐምዱሊላህ ረብል ዓለሚን በሰላም ወደ ሀገር እየገቡ ነው። እስር ቤት ያሉም ወገኖቻችን ደግሞ በሰላም በቅርብ ጊዜ ወደ ሀገር እንዲገቡ እንደተለመደው ድምፅ መሆንና እንዲሁም ዱዓ ማድረግ አለብን ማለት ነው። ሌላው ደግሞ ወደ ጉዳይ ከመሄዴ በፊት በዚሁ እስር ቤት ባሉና ወደ ሀገር በገቡ ሰዎች ዙሪያ መቼም በዚህ አይነት ሁኔታ ቤት ተሰብሮ ሰው ለስራ ወጥቶ በማንኛውም አይነት ሁኔታ በዚህ አይነት ሁኔታ ተይዞ ሀገር መግባት እስር ቤት መግባት በጣም ከባድ ነው፣ ሁላችንም እንደምናውቀው። ለዚህ አንድ እንግዲህ አያ የቁርአን ማቅረብ ወደድኩኝ። አላህ በቁርአኑ ምን ይላል? وعسى أن تكرهوا شيئا وهو خير لكم። ምን ይላል አላህ? እናንተ የምትጠሉት ነገር ለእናንተ ኸይር ነው፣ መልካም ነው። እንደዛውም ደግሞ وعسى أن تحبوا شيئا وهو شر لكم፣ እናንተ የምትወዱት ነገር ደግሞ ለእናንተ መጥፎ ነው። والله يعلم፣ አላህ ደግሞ ያውቃል። وأنتم لا تعلمون፣ እናንተ ግን አታውቁም ይላል ማለት ነው። በአጠቃላይ ምን ለማለት ነው? እኛ ይሄ ነገር ለእኔ ጥሩ ነው ብለን ማነው መጥፎ ነው ብለን ያሰብነው ነገር እኛ አናውቁም፣ ለእኛ መጥፎ እንደሆነ አላህ ያውቀዋል ማለት ነው። ይህ ማለት ሁሉም ነገር ማለት አይደለም፣ ግን አንድ ነገር ከሆነ እኛ ባንወደውም ጥሩ እንደሆነ ልናውቅ ይገባል ማለት ነው። ምክንያቱም ያው አላህ በቁርአኑ ገልጾታል። እንደዛውም ደግሞ አንድ ነገር ደግሞ እኛ እንወደዋለን፣ ይህ ነገር ለእኔ ጥሩ ነው ምናምን እንላለን። ያ እኛ ስለወደድነው ብቻ ለእኛ ጥሩ አይሆንም። ስለዚህ አላህ በቁርአኑ ተናግሯል ማለት ነው። ስለዚህ ሀገር የገባችሁም እስር ቤት የገባችሁም በእንደዚህ አይነት ሁኔታ ሰብር አድርጉ፣ አብሽሩ ለማለት ወዳለው። ሌላ አንድ አያ ልጨምርና አንድ ሁለት አያ ልጨምርና አቆማለሁ። ወደ ሌላኛው ይዤ የመጣሁላችሁ ቪዲዮ ሄዳለሁ። አላህ በሌላ የቁርአን አያ ምን ይላል? ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين። ምን ይላል? ከፍርሃትና ከረሃብም በጥቂት ነገር ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን፣ ታጋሾችንም በጀነት አበስር ይላል ማለት ነው። አላህ ከታጋሾች ያድርገን። እኔም እናንተን ወገኖቼ ታገሱ፣ አብሽሩ ለማለት ወዳለው በዚሁ። ሌላው ደግሞ አለዚነ ኢዛ አስሓበቱም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዚያን መከራ በነካቻቸው ጊዜ እኛ ለአላህ ነን እኛም ወደሱ ወይም ወደ እርሱ ተመላሾች ነን የሚሉትን አበስራቸው ይላል ማለት ነው። ሱብሃነላህ እንግዲህ ሰብርን የመሰለ ነገር የለም ወገኖቼ። ኡላኢከ ዐለይሂም ሰለዋቱን ሚን ረቢሂም ወረሕማ ወኡላኢከ ሁሙል ሙህተዱን። እነዚያ በእነርሱ ላይ ከጌታቸው የሆኑ ምህረቶች ችሮታም አሉ፣ እነርሱም ወደ እውነት ተመሪዎች እነርሱ ናቸው ይለናል ማለት ነው። አላህ በችሮታው ከተመሩት ትክክለኛ ተመሪዎች አላህ ያድርገን፣ ከታጋሾቹም አላህ ያድርገን። ስለዚህ ወገኖቼ እስር ቤት ያላችሁም በዚህ አይነት ሁኔታ ሀገር የገባችሁም አብሽሩ ብልኸይር ማለት ወዳለው ማለት ነው። እንግዲህ እስር ቤት የገቡም ወደ ሀገር የተመለሱም ወገኖቻችን በተመለከተ ያቀረብኩት ይሄንን ይመስላል። አሁን ደግሞ እዚህ ሀገር ያላችሁ፣ ሳውዲ አረቢያ በተለይ ያላችሁ ወገኖቼ ያስተምራል፣ ያስጠነቅቃል ብዬ ያልኳቸውን ቪዲዮዎች እንግዲህ አቀርባለሁ። በቁጥር የማቀርበው ቪዲዮ ይሄንን ይመስላል። ይህ ቪዲዮ እንግዲህ ጅዳ ያላችሁ ይሄንን አካባቢ ታውቀውታላችሁ። ሰዋሪህ ይባላል። ይሄ ቦታ ይሄ ሰውየው እንግዲህ መኪና ውስጥ ሆኖ ማንም ሳያቅ ቪዲዮ እየቀረጸ ለመዘጋጃ ማለት መዘጋጃ ቤት ነው የምንለው በሀገራችን፣ እዚህ ለበለድያ ለመክተበል በለድያ እያስተላለፈ ነው ማለት ነው። መልእክቱም ምንድን ነው የሚለው? ይሄ ቦታ በዚህ መልኩ በአጠቃላይ የበሽታ አይነት ሁሉ ተሰብስቦና ተከማችቶ ያለው እዚህ ቦታና በዚህ አይነት ሁኔታ ነው። ይሄንን ደግሞ ስራ የሚሰሩት ይላል። እኔ ያቀረብኩበት ዋና ዓላማ ይሄ ነው። ይሄንን ስራ የሚሰሩት ኢትዮጵያኖች ናቸው ነው ያለው። በኋላ ደግሞ ጨምሮ በቁጥር አንድ ኢትዮጵያኖችን ጠቅሶ ሲያበቃ በአጠቃላይ እነዚህ ጥቁር ዜጋዎች ማለትም አፍሪካዎችን ለመግለጽ ነው። እነሱ ነው የሚሰሩት። ስለዚህ ይሄ ቦታ በቅርብ ጊዜ በአስቸኳይ ይሄ ቦታ እንግዲህ አንድ እልባት እንዲያገኝ ነው ለመዘጋጃ ቤት ይሄንን መልእክት የሚያስተላልፈው፣ ይሄንን ቪዲዮ ቀርጾ የሚያሰራጨው ማለት ነው። ስለዚህ ይሄንን ያቀረብኩበት እንግዲህ እዛ አካባቢ እሱም እንደተናገረው ኢትዮጵያኖች ብሎ ነው የጀመረው። ኢትዮጵያኖች ካላችሁ ወንድም ሆነ ሴቶች ጥንቃቄ እንድታደርጉና ራሳችሁን እንድትጠብቁ ይረዳል ብዬ ስላሰብኩ ነው ያቀረብኩት። ይህ ማለት እንግዲህ ሰዋሪህ ጅዳ ሁላችሁም ታውቁታላችሁ። የምታውቁት ከሌላ ሀገር የሚመጡ ሰልባጅ ወይም ያኔ አሮጌ ልብሶች ይሸጣሉ። በዚህ መልኩ ቦንዳ ነው፣ በቦንዳ ተፈቶ ነው መሰለኝ እንደዚህ የሚሸጠው። ስለዚህ ይሄንን የበሽታ አይነት ተከማችቶ የሚገኘው እዚህ ነው፣ የሚሰሩትም እንደዚህ አይነት ሰዎች ነው ብሎ አስተላልፈዋል። እንግዲህ እኔም አስተላልፌያለሁ። ይህንን ቪዲዮ የምትሰሙ እንዲደርሳቸው share ታደርጉልኛላችሁ ብዬ አስባለሁ። በአካል ለምታውቋቸው ደግሞ የሚሰሩ ካሉ ጠቁሟቸው። ሌላው ሁለተኛው ቪዲዮ ደግሞ ይሄንን ይመስላል። ይህ ቪዲዮ እንደሚታዩት خبر عاجل ብሎ ነው ያቀረበው። خبر عاجل ማለት ሰበር ዜና እንደምንለው ማለት ነው። ማስታወቂያ ነው። ለሚመጣው ለአዲሱ የዘመን በሳውዲ አረቢያ አቆጣጠር በቀን 1 በአንደኛ ወር 1443 ማለት ነው። ከሀጅ በኋላ ነው ይህ ወር የሚጀምረው። የሀጅ ወር ካለቀ በኋላ በዛ ወር ላይ የተለያዩ ምግብ ቤቶች እንዲሁም የተለያዩ ሱቆችና የንግድ ቦታዎች፣ የተለያዩ መዝናኛ ቦታዎች፣ ካፌዎች፣ የተለያዩ ቦታዎች የስራ መስራት የሚችሉት ስዑዲዎች ብቻ ነው። ማንኛውም አጅነቢይ ምግብ ቤትም ሆነ መዝናኛ ቦታም ሆነ ንግድ ቦታዎች ከሱቅ ጀምሮ እንዲሁም ይሄ ኮፊዎች ይሁን ማንኛውም ነገር እነዚህ እንደዚህ የመሳሰሉ የንግድ ቦታዎች፣ የሱቆች ስዑዲዎች ብቻ እንዲሰሩ ስለተወሰነ ማስታወቂያ ነው ማለት ነው። ተመዝገቡ ለስራ አሁኑኑ ፈጥናችሁ ተመዝገቡ ብሎ ነው በሰበር ዜና ያኔ እንትን ላይ ቲክቶክ ላይ የሚያንሸራሽሩት። እኔም ይሄንን እናንተ እንደዚህ አይነት ቦታ የምትሰሩ ምግብ ቤት እንደዚህ አይነት እንደዚህ የጠቀስኳቸውን ቦታ የምትሰሩ ሰዎች እንድትጠነቀቁና ራሳችሁን እንድታዘጋጁ ማለትም የሌላ ስራ እድል እንድትፈልጉ ይሆናል ብዬ ስላሰብኩ ነው ያቀረብኩት ማለት ነው። የመጨረሻውና ሶስተኛው ቪዲዮ ይህንን ቪዲዮውን እንግዲህ ስሙት እና እኚህ አባት የሚናገሩትን አረብኛውን ስሙት፣ አረብኛ የምትችሉ። ቪዲዮ ስጨርስ ደግሞ መጨረሻ ላይ ሀሳቡን ጠቅለል በማድረግ አረብኛ ለማትችሉ ቃል በቃል ባይሆኑም ሀሳቡን እገልጽላችኋለሁ። አሁን ወደ ቪዲዮ ልውሰዳችሁ።
الوافدون يجب أن نحترمهم ولهم حق علينا، وهذه غلطة كبيرة جدا لا في الصحافة في الإعلام ولا في غيرها، أو الموقف من الوافدين وما ينتجونه وما يكسبونه، وهذا حق لهم حلال بلال. من الخطأ أن تكون نفوسنا عليهم. هم جاءوا من بلادهم وتركوا الغربة وجاءوا يعملون ومن حقهم، لكن زاحمهم بالعمل.
أما تزاحم أحيانا بأمور إما غير قانونية ولا غير عادلة ولا ظالمة ولا جرى، تنتكس علينا يا إخواني. الظلم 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 شيء. أما أن يأتي هو ويعمل وموجود بطريقة نظامية وبالنظام، هذا حقه، وينتج هذا حقه، ولأن إنتاجه حقه لوطننا حينما ينتج في بلدنا أن يأخذ مقابل بحقه. فلا نشتغل بهم الوافدين بقدر ما نشتغل بمنافسة المنافسة الشريفة. إذن فرص العمل عندنا، انظروا كل وافدين، كل ما عليه الوافدون، ونحن نرحب بهم ونشكر لهم حقيقة مشاركتهم بلدنا في تنميتنا في التنمية، لكن الذي هم فيه فرص عمل لنا، منافسة شريفة، ونعمل كما يعملون أو خيرا مما يعملون، حينئذ من حقنا أن فعلا أن نزاحم. أما نتكلم مجرد كلام شبه إعلامي أو شبه استفزازي أو شبه مجرد يعني كما قلت أماني، مجرد أماني، ونحن لا نعمل، بل أكاد قد لا نستحق المقامات التي هو فيها. هذا شيء ينبغي أن نراجع في أنفسنا. إذن عندنا كذلك البطالة هي ألا تجد فرصة عمل.
እንግዲህ ወገኖቼ እንደሰማችሁት ነው። ጠቅለል ባለ መልኩ በማሳጠር አረብኛ ለማትችሉ ዋፊድ የሚለው፣ ብዙዎቹ ዋፊድ የሚለውን ቋንቋ ለማታውቁ ማለት ነው። ዋፊድ ማለት ያው የሌላ ሀገር ዜጋ አጅነቢ የሚለው ነው። ዋፊድ ማለት ጥሩ አገላለጽ ነው። እና ምንድን ነው ያሉት እኚህ አባት መናገር ብቻ ሳይሆን እልህ ውስጥ ገብተው ማለት ነው። ለምንድን ነው የሌላ ሀገር ዜጋን የምንጠላው? ለምንድን ነው የምናዋክባቸው? ለምንድን ነው እነሱም በእነሱ ጥላቻ እየተናገርን ነፍሳችን የምናስጨንቀው? አይናችን ደም የሚለብሰው የሚለውን ቃል ያስይዛል ማለት ነው። ሰርተው ደግሞ ብራቸውን ሰተናቸው በእነሱ ብር የምንናገረው ለምንድን ነው? እኛ ሀገር እኮ እኛን ብለው እኛ ሀገር ብለው ተሰደው ንብረታቸውን ሀገራቸውን ጥለው መጥተው እኛ ለምንድን ነው ጥላቻ እንትን የምንላቸው? ለምንድን ነው የምንጠላቸው? ለምንድን ነው የማናቀርባቸው? ባይሆን ስራ እንፍጠርላቸው፣ ስራ እንዲሰሩ እናድርጋቸው። ስራ ደግሞ ሰርተው የምንሰጣቸው ብር ደግሞ ሊያበሳጭን አይገባም። የስራቸው የላባቸው ውጤት ነው የሚለውን ያስይዘናል ማለት ነው። ሀቃቸው ነው። አንበድላቸው፣ አንጥላቸው፣ እንውደዳቸው፣ እናቅርባቸው። ቢሰሩ ደግሞ ለእኛ እኮ ነው፣ የእኛን ስራ እኮ ነው የሚሰሩት፣ ለእኛ ነው የሚያለሙት። ለዛ ደግሞ የምንከፍለው ደሞዝ ደግሞ ለምንድን ነው የሚያንገበግበን የማለት ነው የሚናገሩት። ባጭሩ ይሄንን ይመስላል። እንግዲህ ያው ለዛሬ ይዤላችሁ የቀረብኩት ቪዲዮዎች እኚህን ይመስላሉ። ያስተምሯችኋል፣ ወዳችሁታል ብዬ አስባለሁ። ሌላው ደግሞ ሰሞኑን ጠፍቼ የነበረው ያስተምራል ብዬ ስላልኩ ገልጸዋለሁ ብያችሁ ነበረ በመጀመሪያው ቪዲዮ መግቢያ ላይ። እኔ ጠፍቼ የነበረው ቪዲዮ ማነው ይቅርታ፣ ስልኬን ከመኪና ስወርድ ወድቆ ረስቼው ወድቆ ጠፍቶብኝ ነበረ። ባጭሩ ነው የምነግራችሁ። መጨረሻ ላይ ይሄንን ስልኬን ያነሳው አንድ ፓኪስታኒ ነው። ጓደኞቼ እኔን ፈልገው ስልኬን ሲደውሉ ስልኩን ያነሳው ፓኪስታኒ ነው፣ እኔ አይደለሁም። እና ጠየቁት። አይ እኔ ወድቆ ነው ያገኘሁት አለ ማለት ነው። እኔ ይሄንን ነው ልገልጽ የፈለግኩት። ወድቆ ነው ያገኘሁት አለ እና እንዴት ነው የምትመልስልን? እንደዚህ የእህታችን ነው ምናምን አሉት። አንዷ ደግሞ የኔ ስልክ ነው ወድቆብኝ ነው፣ የት ነው ያለኸው? እሺ በፈለጋችሁ ሰዓት ውሰዱ፣ እኔ አሁን ስራ ነኝ አለ። እንግዲህ ሀገራችን ስልክ ሰው ጆሮ ላይ እንኳን ይዞ ስልክ መናገር የሚሳቀቅበትና የሚፈራበት አይነት ሁኔታ፣ እዚህ ስልኬን ጥዬ ስልኬ ጠፍቶ ፓኪስታኒ አንስቶ ስልክ ሲሰጥ ይሄንን ወደ ሀገራችን ቢሆን የሚለውን ነገር እንትን ስላልኩ ነው። በዚህ መልኩ ስልኩ ወድቆ በዛው እንትኑ ስክሪኑ ተሰብሮ ነበረ። በዛ ላይ ደግሞ ስልኩ ጥሩ ዋጋ የሚያወጣ ስልክ ነው። እውነት እኔ ስለ ስልኬ መናገር ፈልጌ ሳይሆን ስልኩ ጠፍቶም መጥፋቱንም ስለ ስልኬም አይደለም፣ ግን ስልኩን አግኝቶ የሀገሩ ዜጋ ቢሆን አይደንቀንም። እኛ ብዙውን ጊዜ ፓኪስታኒ ስናናንቅ ስንጠላ ምናምን፣ በተለይ ወንዶቻችን፣ ያ አይደለም። ማንም ዜጋ ይሁን የትኛውም ይሁን ዋናው ተቅዋው ነው። ዋናው አላህን መፍራቱ ነው። እኛ ሀገር ቢሆን ስልክ ወድቆ ተገኝቶ መልሶ የሚሰጥ አይደለም።
ከጆሮ ግንድ ስልክ የሚመነትፉ፣ ከቦርሳ ሻንጣ ቆርጠው የሚወስዱ ወገኖቻችን እንዳሉ ነው ብዙውን ጊዜ የምንሰማው፣ ድሮም የምናውቀው። ይህ ነገር ወደኛም ይምጣ ለማለት ነው። እንግዲህ ወገኖቼ ዛሬ ያበዛሁ ይመስለኛል፣ አውፉ በሉኝ። እስከ መጨረሻ ስለተከታተላችሁኝ ከልብ አመሰግናለሁ። ከዚህ ቪዲዮ በታች ደግሞ description ላይና የመጀመሪያው comment ላይ link ኤን አስቀምጣለሁ። ሁለተኛውን ቻናሌ please 1000 እንዲሞላልኝ subscribe አድርጉኝ። እንደው ያው አይከፈልበትም፣ subscribe ም like ም ተባበሩኝ እላለሁ። እስከ መጨረሻው እንግዲህ ስለተከታተላችሁኝ ከልብ እያመሰገንኩኝ ለዛሬ በዚሁ እሰናበታለሁ። والسلام عليكم ورحمة الله وبركاته።